ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ እየተከታተላችሁ ያላችሁት ገጸ ገዳማት ወአብነት መርሃ ግብራችንን ነው። በአውሮፓ የሚኖሩ የማህበረ ቅዱሳን አገልጋዮች አውሮፓ ማዕከል ማለት ነው። ከእነሱ ጋር ቆይታ እያደረግን ነው የምንገኘው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በወቅታዊም ድጋፍ አለ እነሱ ባለው አሁን የጠቀሱልኝና እንደው እንደ አውሮፓ ማዕከል ሳይሆን እንደ ዩኬ እንምጣና ደግሞ በዩኬስ ምን እየተሰራ ነው? በተለይ ደግሞ በወቅታዊ የሀገራችን ሁኔታም እንዲሁም ደግሞ በድርቅም በአንድም በሌላም አስቸኳይ ድጋፍ ይሰጣልና በእናንተ አማካኝነት ማለት ነው። እንደው እሱንስ እንዴት ነው እየተሰራ ያለው የሚለውን አንቺም ተጨማሪ ብትገልጭልን።
እሺ፣ እኛ እቅዱን ከማሳካትም በተጨማሪ አሁን ከዚህ የገዳማት ውጤቶች ከዚህ እየተላኩልን እዛ የቴሌግራም group ከፍተን እዛ ላይ እየሸጥን አንድም ገዳማቱን የሰሩትን ነገር ለመርዳት በመግዛት፣ ሁለተኛም ደግሞ ሸጠን ገንዘቡን ወደ እነሱ በመላክ ነው የምንሰበስበው። ሌላው ግን እንደዚህ በጓደኝነት በምናውቃቸው ነው እየሰበሰብን ያለ ነው። እንደው ቅድም ግን ዲያቆን እሱ ባለው በተናገረው ላይ ለመጨመር፣ አውሮፓ ሆነህ ስታየው ብዙ ቤተክርስቲያን ህንፃዎች አሉ፣ ግን ውስጣቸው አገልጋይ የለም እና ግንዛቤ ማስጨበጫ ብንሰጥም ግን በአይን የሚታዩ ብዙ ነገሮች አሉ እና ነገ የእኛ ቤተክርስቲያን እንደዛ እንዳትሆን ስጋት አለን። ያም አገልጋይ እንደዚህ አሁን የአብነት ትምህርት ቤት እንደኛ እድሉ ስለሌላቸው አሁን ቤተክርስቲያኖቻቸው እየተሸጡ ነው፣ እየተዘጉ ነው እና ያ እድል እንዳይገጥመን ያንን በማስረዳት ገንዘብ እንሰበስባለን ማለት ነው።
እሺ ዲያቆን እሱ ባለው ወደ አንተ ልምጣና እንግዲህ ቅድምም እናንተም ብላችሁታል፣ እኔም በጥያቄ አንስቼው ነበርና እነዚህ ሁለቱ የቤተ ክርስቲያን አይኖች ላይ በትኩረት መስራት ያለው አስተዋጽኦ እንደ ጠቅላላም ስታስረዳን ነበርና እንደው እናንተ በምታደርጉት አስተዋጽኦ ደቀ መዛሙርት አንድ ደቀ መዛሙርት ተመርቆ መምህር ሲሆንና እንዲሁም ደግሞ መምህሩም ደግሞ ያው ባለውም ቢሆን ወንበሩ እንዳይታጠፍ በወንበሩ እንዲጸና ማድረግ ቀላል አስተዋጽኦ አይደለምና ይህን ማድረግ የሚኖረው ደስታ፣ የሚኖረው አስተዋጽኦ፣ የሚኖረውን ጥቅም እንዴት ትገልጸዋለህ የሚለውን ጥያቄ ወደ አንተ ለማድረስ ወደድኩ።
እንግዲህ ገዳማትና አብነት ትምህርት ቤቶች ላይ መስራት ቅድም እንዳነሳሁት የቤተክርስቲያን ተልእኮ ከዳር እንዲደርስ ከማድረግ አንጻር መሰረቱ ላይ የመስራት ነው ስራ ነው። በዋናነት ቤተክርስቲያን መቀጠል የምትችለው ብቸኛው መንገድ ይሄ ስለሆነ ማለት ነው። እንግዲህ እንደው አሁን በዚሁ አጋጣሚ እንደው ማንሳት የሚገባን በዚህ ቅድም እህቶቼም ሲያነሱ ከነበሩት ጉዳይ ጋር አያይዤ ለማንሳት እነዚህ ስራዎችን በመስራት አገልግሎት ላይ በመሳተፍ የሚሰማህ ደስታ ይኖራል። እውነት ለመናገር ካለው ችግር አንጻር ደግሞ ስትመለከት በየጊዜው የምሰማው የአብነት ትምህርት ቤቶቻችን ያሉበት የትምህርት አሰጣጡን ብንመለከት የምናውቀው ነው። በምን አይነት ሁኔታ ውስጥ ሆነው የእግዚአብሔርን ቃል እንደሚማሩ ማረፊያቸውን ብንመለከት፣ የሚመገቡትን ብንመለከት፣ አሁን ደግሞ ሀገራችን ካለችበት ነባራዊ ሁኔታ አንጻር ጉባኤ ቤቶቹ ተጋላጮች ናቸው፣ ለተለያዩ አደጋዎች ተጋልጠዋል። እየተፈቱም ነው ያሉት ጉባኤ ቤቶቹ። መምህራን ወንበራቸውን አጥፈው ጉባኤ ቤቶቹ ተዘግተው ያሉበት ሁኔታ ነው ያለው እና እነዚህ ስንመለከት አሁንም ትላንት በተሰራው ስራ በተከናወነው አገልግሎት እግዚአብሔር ይመስገን ማለቱ እንዳለ ሆኖ በእሱ ረክተን የምንቀመጥበት አይደለም ያለው ማለት ነው። የበለጠ መስራት እንዳለብን የሚያሳዩ ናቸው ማለት ነው። ያም የበለጠ ገዳማቱ ራሳቸውን እስከ መቻል ደረጃ እስኪደርሱ የአብነት ተማሪዎች የትምህርት አሰጣጡ ወይ ደግሞ ለመማር ለማስተማር ምቹ አካባቢ መፍጠር እስከሚቻልበት ጊዜ ድረስ ምንም አይነት እርካታ ይኖራል ተብሎ አይታሰብም እና የበለጠ ሐዋርያው እንደተናገረው ከኋላ ያለውን እየረሳን ወደፊት ነው እጃችን ወደ መዘርጋት ትኩረት አድርገን የምንሄደው ማለት ነው። በእነዚህ ባለፉት እንግዲህ 2 ወይ 3 አስርት ዓመታት በተከናወኑት አገልግሎቶችም ከገዳማትና አብነት ትምህርት ቤቶች ገዳማትና አብነት ትምህርት ቤቶች ላይ የምናደርገው ድጋፍ ብቻ አይደለም፣ የምናሰባስበው ድጋፍ ብቻ አይደለም ትልቁ እርካታችን ምንጭ ብዬ የማስበው። ሰው አስተሳሰቡ ተቀይሯል። ከዛሬ 30 ዓመት በፊት ወይ ከዛሬ 20ዎቹ ዓመት በፊት ገዳማትና ስለ አብነት ትምህርት ቤቶች ጉዳይ አድርጎ ይዞ የሚወጣ ሰው ብዙ ላታገኝ ትችላለህ። አሁን በየሰንበት ትምህርት ቤቶቹ ተጀምረዋል። ብዙ መንፈሳዊያን ማህበራት እንዲህ አይነት ጉዳዮች ላይ ትኩረት አድርገው እየሰሩ ነው። ይሄ የሰው አስተሳሰብ የትኩረት አቅጣጫችንን ለይተን እዚህ ላይ ሰው ላይ የሚሰራው ስራ ላይ ትኩረት እንዲደረግ ማድረግ ትልቅ ውጤት ነው ብዬ አስባለሁ። ይህን ስታስብ ደስ ይላል። ለምሳሌ አጥቢያዎች ላይ ገለጻ በምናደርግበት ጊዜ ቀላል አይደለም። እውነት ለመናገር አውሮፓ ላይ ያለው ሰው እንደው በዚህ አጋጣሚ ለማንሳት ከዚህ ከሀገር ቤት ሆነ እንደምናስበው አይደለም። በተለይ የአውሮፓ ሀገር ከውጭውም ዓለም የሚለይበት የራሱ የሆነ ጠባይ ያለው፣ እንደ ሌላው ዓለም ከ8 ሰዓት በላይ ብዙ እንድትሰራ የሚያበረታታ ስርዓት አይደለም ያላቸው። 8 ሰዓት ነው የምትሰራው። ያ ማለት ይገድብሃል ማለት ነው። ብዙ ገቢ እንዳታገኝ፣ ረዘም ያለ ሰዓት ሰርተህ ገቢ እንዳታገኝ ያደርግሃል። እና ሰው ገቢው የተመጠነ ነው፣ የተመጠነ ኑሮ እንዲኖር ብቻ የሚያደርግ ስርዓት ነው ያላቸው። ያ ሲሆን ምእመናን ላይ የሚያሳድረው ጫና አለ እና እነዚህ ፕሮጀክቶች የተሰሩት ሰው እንደው ከትርፉ ረድቶ አይደለም፣ ሰው ከጉድለቱ ነው። በመጽሐፍ እንደተነገረው ያቺ መበለት ከጉድለቷ ሰርታለች ተብላ እንደተደነቀች ሁሉ የቤተሰብ ኃላፊነት ሀገር ቤት የሚጠበቅባቸው ኃላፊነት አለ። እዛ ያለባቸው ማህበራዊና ኢኮኖሚያዊ ኃላፊነት ይኖርባቸዋል። በየሀገሩ እንግዲህ አውሮፓ ብዙ ሀገር ነው ያለውና በየሀገሩ ህንፃ አብያተ ክርስቲያናት እየተስፋፉ ነው ያሉት። እግዚአብሔር ይመስገን ደስ ይላል። በዚያው ልክ አገልግሎቱ ደግሞ የራሳችን ህንፃ እንዲኖረን ይጠይቃል። ህጻናትን ለማስተማር ቅዳሴ ቀድሰ ቶሎ ባለ ህንፃ ባለቤቶች ውጣ ይለዋል። በሰዓት የተገደበ ነው። የራሳችን ህንፃ ስላልሆነ አገልግሎቱን በተረጋጋ መንገድ ለመስጠት ያስቸግራል። ህጻናቱን ላስተምር ስትል የቅዳሴ ሰዓቱ ጨርሰ ማስተማሪያ ጊዜ ታጣለህ። ስለዚህ ምን ይፈልጋል አገልግሎት? የራሳችን ህንፃ እንዲኖረን ይጠይቋል ማለት ነው። ይህን ተከትሎ አጥቢያ ቤተክርስቲያናት አብዛኞቹ ከኪራይ ወጥተው የራሳቸውን ህንፃ ለመግዛት የጀመሩ በማፈላለግ ላይ ያሉ ህንፃ አብያተ ክርስቲያናት ይበዛሉ። ያ ማለት ደግሞ ምን ማለት ነው? ምዕመናን ላይ ጫናው በዚያው ልክ ይጨምራል ማለት ነው። ምክንያቱም ያ ህንፃ በገንዘብ ነው የሚገዛው። ውድ ናቸው ህንፃዎቹ፣ በቀላል ገንዘብ የሚገኙ አይደሉም። ረጅም ዓመት፣ 5 ዓመት፣ 10 ዓመት ከዚያም በላይ ገንዘብ ጊዜ ሊወስድ ይችላል። በባንክ ብድር ምናምን እንዲህ ነው የሚገዛውና ስለዚህ እዛ አጥቢያቸው ላይ አስተዋጽኦ ያደርጋሉ። ቅድም ያልኩ የግል ኃላፊነቶቻቸውን ይወጣሉ። በተጨማሪ ደግሞ ገዳማትና አብነት ትምህርት ቤቶች ላይ ስብከተ ወንጌል፣ ሌሎች አገልግሎቶች አሉ። አሁን እየተነጋገርን ያለ ነው ከገዳማትና አብነት ትምህርት ቤት አንጻር ስለሆነ ሌሎች ሀገር ቤት ላይ የሚደረጉ ፕሮጀክቶች ላይ ማህበሩ የሚያቀርብላቸው አገልግሎት ጥሪዎችን ደግሞ ተቀብለው እዙ ላይ አስተዋጽኦ ያደርጋሉና በብዙ ጉድለቶች መካከል ነው ይህን አገልግሎት የሚሰጡት። ይሄ ለምንድን ነው ሰው እንዲህ የሚያደርገው? ስላወቀ ስለተረዳ ነው። ምዕመናኑ ምን ላይ አስተዋጽኦ ድጋፍ ማድረግ እንዳለባቸው። ምዕመናን ብቻ አይደለም የተረዱት። የሰበካ መንፈሳዊ ጉባኤያቱ የአድባራቱ አስተዳዳሪዎች ደብዳቤ ጽፈን ገለጻ እናድርግ ስንል ያውቃሉ። ገለጻ ስናደርግ ተከትሎ ገንዘብ ድጋፍ እንደምንጠይቅ ያውቃሉ። ያ ገንዘብ ድጋፍ ስጠይቅ የአጥቢያው ምዕመን ላይ ጫና ሊፈጥርባቸው ይችላል። ካሰቡት ገቢ እቅድ አንጻር ይቀንስባቸዋል። ግን ሰበካ ጉባኤያቱ የደብር አስተዳዳሪዎቹም በጉባኤ ቤት ውስጥ አልፎ የመጡ ስለሆኑ የአብነት ትምህርት ቤቶቹን የገዳማቱን አስተዋጽኦ ስለሚያውቁ ማህበሩ በሚጠይቃቸው ጊዜ ፈቃደኛ ሆነው በራቸውን ከፍተውልን ገለጻ እንድናደርግ ቅድምም ሲነገር እንደነበረው corner የሆነ corner ተሰጥቶን እዛ ላይ ጠረጴዛ ላይ ፕሮጀክቶቻችን እንድንገልጽ እድል ሰጥተውናል። ትልቅ ውጤት ነው። ትልቅ ምክንያቱም የማህበረ ቅዱሳን ጉዳይ ብቻ አይደለም የአብነት ትምህርት ቤት የገዳማት ጉዳይ ማለት ነው። አጥቢያዎቹን ይመለከታቸዋል። ብዙ ጊዜ ከአሁን በፊት ግንዛቤ በደንብ ስላልነበረ ማህበረ ቅዱሳን ሀገር ቤት ብቻ ነው እንዴ ትኩረት አድርጎ የሚሰራ፣ አውሮፓ ላይ ምንም አሰሩም እየተባለ እንወቀስ ነበረ። አሁን ያ ወቀሳ ቀንሷል። ብዙዎቹ እየተረዱ ነው። በሀገረ ስብከት ደረጃ ገንዘብ ሰብስበው ይህንን ለቀረጻችኋቸው ፕሮጀክቶች አድርሱልን፣ ድጋፍ አድርጉልን ብለው ገንዘብ የሰጡን ወደ 20 ሺህ ወደ 30 ሺህ ዩሮ የሰጡን ሀገረ ስብከት ማስታወስ እችላለሁ። አሁን እንደ ምሳሌ ከዛሬ 3 ዓመት በፊት የጀርመን አካባቢ ሀገረ ስብከት እንደ ምሳሌ ማንሳት እንችላለን። አጥቢያዎች በራሳቸው መንገድ ፕሮጀክት አምጡና ስጡንና እኛ እንደግፍ ብለውም ደግሞ ራሳቸው ሰበካ ጉባኤው ምዕመናኑ ራሳቸው አስተባብሮ ድጋፍ የሰጡበት ሁኔታ አለ። ይሄ ሁሉ የሚያሳየው የግንዛቤ በደንብ ማስጨበጥ ስራው ስለተሰራ የአመለካከት የአስተሳሰብ ለውጦች አሉ። ይሄ ራሱ ትልቅ ውጤት ነው ማለት ነው። እዚህ ሀገር ቤት የሰራ ነው ፕሮጀክት ብቻ አይደለም ውጤቱ፣ እዛም ሰው ምን ላይ ማተኮር እንዳለበት፣ ምን ላይ ድጋፍ መስጠት እንዳለበት የታየበት ነው። መንፈሳዊ ጽዋ ማህበራት፣ ሰንበት ትምህርት ቤቶች እንዲህ አይነት ነገሮች ላይ በደንብ በንቃት እየተሳተፉ እንደመሆኑ መጠን እነዚህ ስንመለከት የበለጠ ከፊታችን እንደ ተግዳሮት የምንመለከታቸው ነገሮችን ቢኖሩ ይሄም አበረታችና ለሌላ አገልግሎት እንድነሳሳ የሚያደርገን ነው።
እሺ ዲያቆን ባለው አመሰግናለሁ። ብርሃን እንደ ወደ አንቺ ልምጣና አውሮፓ ማዕከል አይደለም አሁን እዚህ አዲስ አበባ ላይ እያየ ነው ያለ ነው፣ ኢትዮጵያ ውስጥ እያየ ነው ያለ ነው። የሰዓት አጠቃቀም የሰዓት ጥበት እጅግ በጣም እንትን ነው ማለት የማይሆን ነው። ይሄ የተጣበበ ሰዓት ነው ሰዎች ጊዜያቸውን አጠቃቀም። እዛ ደግሞ እንደተለመደው ያው የስራ ሰዓት ነው፣ 24 ሰዓት የሚሰራበት ነው። ያው ሄደንም ባናቅ እንደምንሰማው ማለት ነው። እና እንዴት ነው ጊዜያቸውን ምእመናን ተጠቅመው ለዚህ አገልግሎት ግንዛቤያቸውን ወይም ደግሞ ያላቸውን አቅም ለማውጣት እናንተም በአገልግሎት ደረጃ ይህን ያህል ጊዜያችሁን አመቻችታችሁ ይህን ያህል አገልግሎት መትጋት እንዴት ይቻላል የሚለውን ከጊዜ አንጻር ከጊዜ አጠቃቀም አንጻር ያለውን ብትገልጭልኝ።
እሺ አመሰግናለሁ። ያው እንዳልከው ነው ጊዜ አጠቃቀም ከስራ ጋርም አንጻርም ብቻ ሳይሆን ያው በአብዛኛው ቤተሰብ ያለው ነው፣ ልጆች አሉ። ትምህርት ቤት ውለው የሚመጡበት ሰዓት ወደ ያው ከስራ ሲመጡ ልጆቹም አብረው ይመጣሉና ከዛ አንጻር ብዙ ጫና ነው ያለው ቤተሰብ ጋር። አንደኛ እንግዲህ አውሮፓ ማዕከል ስንል አንድ ሀገር አይደለም፣ ያው የተለያዩ ሀገራት ናቸው። በአካል ተገናኝተህም አይደለም በአብዛኛው ስራው የሚሰራው፣ ብዙ ነገሮችን በስልክና በ online even አንድ ሀገር ሆነህ ራሱ የተለያዩ ከተሞች አሉ፣ አባላት በተለያየ ከተሞች አሉ። እነሱ አካባቢያቸው ያሉትን ምእመናን በአካል የሚያገኙትን በአካል የማያገኙትን በስልክ ነው ማስተባበር የሚሰራውና ያው ቅድም አስፈላጊነቱን ስላመንበት ከኛ ከምናረጋት ድጋፍ ውጪ ቀጣይነቱ አሳሳቢ ስለሆነ ያንን በመረዳት ከሰዓታቸው ቆጥበው ድጋፍ ያደርጋሉ ማለት ነው። በአብዛኛው እኛ በተለይ በማዕከሉ ስራ የሚሰራው ኦንላይን ነው። ከስራ ስትወጣ ማታ ሌላ ስራ እንደማለት ነው ይገባል እስከ ምሽቱ። እንደውም ሰው አንዳንድ ሰው ከ4 ሰዓት ከምሽቱ በኋላ ስብሰባዎች የሚደረጉባቸው ሁኔታዎች ይበዛሉ። ምክንያቱም በ shift የሚሰራው ሰው ስለሚበዛ ከ4 ሰዓት በኋላ ሲወጡ ከዛ በኋላ ስብሰባዎች ይደረጋሉ ማለት ነው። ሌላው እንግዲህ በተለይ ቅድም እንደተባለው የጽዋ ማህበራት ድጋፍ ለማድረግ የመጡበት ሁኔታ አለ። በአብዛኛው እንዳውም አሁን ያለው ጭንቀት በአብዛኛው ያለው ጭንቀት እንደው የምናደርጋትስ ይደርሳል ወይ ባሉበት አካባቢ ይደርስላቸዋል ካለው ያው ከጸጥታው አንጻር ሊሆን ይችላል፣ ከርቀት ሊሆን ይችላል እና እንደው ደርሶ ያ የተወሰነችው የምትወጣው ነገር ለውጥ ታመጣለች የሚለው ሀሳብ ብዙ ጊዜ እዚህ ያሉትንም ዋና ማዕከል ያሉትንም አባላት ብዙ ጊዜ የምንጠይቀው ነገር ላኩልን፣ ያው ብሩ መድረሱን የተዋጣላቸው ሰዎች መጠቀማቸውን አውቀው ያው የሚያዋጣው ሰው ደግሞ ወደፊትም እንዲያዋጡ ባዋጡትም ደግሞ አንድ ደረጃ እንደደረሰ እንዲያውቁ ብዙ ጊዜ እንጠይቃለን እና ያንን ሲያዩ ደግሞ ለውጡን ሲያዩት የሚደረገውን ነገር ሲያዩት ምን ያህል ተማሪዎች አንድ አብነት ትምህርት ቤት በዘመናዊ መልኩ ተቋቁሞ ምን ያህል ተማሪዎች እየተማሩ ሲያዩ በቪዲዮ ሲያዩ ያ ብርታት ይሰጣል። ምክንያቱም ያሉበትን ሁኔታ የምናውቀው ነው። ያ ተሻሽሎ ሲያዩ አባላትና ምእመናን ደስ ይላቸዋል። ወደፊትም ያው ለማዋጣት ቃል ይገባሉ ማለት ነው።
እንደ ማስተባበሪያ እንደ ቅዱሳት መካናት ማለት ነው ገዳማትና አብነት ትምህርት ቤቶች ላይ እየተገኘ ራሱን የቻለ production team አለውና እየተገኘ የእናንተ የምታደርጉትን አስተዋጽኦ ምክንያቱም ምእመኑም የት ደረሰ የሚለውን ቅድም አሁን እንዳነሳሽው ብርሃንም ማለት ነው audio visual የተደገፈ ይልካልና ሳይችልም ሲቀር በተለይ አሁን ያው ካለው የነባራዊ ሁኔታ አንጻርም በስልክም እየደወለ ያው ያለውን ሪፖርት ያደርጋልና እሱ ለእናንተ ምን ያህል ያነሳሳችኋል ወይም ደግሞ ምን ያህል ብርታት ይሰጣችኋል እሱን ነገር ስታዩ የሚለውን ባጭሩ ብትገልጽልኝ።
እንግዲህ ድጋፍ ስትጠይቅ ሰው አንዴ ድጋፍ ይሰጣል። ሁለተኛ ነገ ድጋፍ ለመጠየቅ በምትሄድበት ጊዜ ትላንት በሰጠው ባደረግነው ምን አድርጋችኋል፣ ምን አይነት ለውጥ አምጥታችኋል የሚለው የአህጉሩ ስሪት ወይ ደግሞ የማህበረሰቡ አኗኗር ራሱ እንደዛ ነው። ማለት ፕሮጀክት ድጋፍ የምታደርገው ከአሁን በፊት በሰራ ባመጣው ለውጥ መሰረት ነው፣ ወይ ደግሞ ሪፖርት በጣም ያስፈልጋል ማለት ነው። ይህ የሀገሩ ባህልም ጭምር ነው። ስለዚህ እንደ ማህበረ ቅዱሳን በተመሳሳይ እዚህ ዋና ማዕከል ያለውንም በተደጋጋሚ ሳይደርስ እንኳ ሲቀር፣ በምንፈልገው ጊዜ ገደብ ሳይደርስ ሲቀር እዚህ ባሉት ነባራዊ ሁኔታ ችግሮች የተነሳ አስጨንቀን የምንጠይቅባቸው ጊዜያት አሉ። ያ እዛ ደግሞ ሲሄድ ሰው ድጋፍ አድርጎ 50 ዩሮም 100 ዩሮም ከዚያ ላይ እንደ አቅሙ ድጋፍ አድርጎ በዚያ ባደረገው ነገር የሆነች ነገር ከዚህ ተነስታ እዚህ ጋር ደርሳለች ብለህ በምታቀርብለት ጊዜ አሃ እቺ ትንሿ ነገር እንዲህ አይነት ለውጥ ካመጣች ብሎ ለተጨማሪ ድጋፍ ለማድረግ አገልግሎቱ ላይ ለመሳተፍ መነሳሳትን ይፈጥርለታል። ስለዚህ ከዚህ የሚላከው እንትኖች ማስረጃዎችም ናቸው። ከዚያም በላይ የበለጠ ለአገልግሎት እንድንነሳሳ ሰዎችም የሚያስተባብረውም የበለጠ በልበ ሙሉነት ትላንት ሰጥተኸኛል እዚህ አድርሻለሁ ብሎ ነገ ድጋሚ አንተን ለመጠየቅ አንሳቀቅም ማለት ነው። ልክ እንደዛ ሁሉ ድጋፍ አድራጊዎቹም ደግሞ ምእመናንም ደግሞ ውጤቱ ሲመለከቱ የበለጠ የሚነሳሱበት ለሌሎች ሰዎችም፣ ምክንያቱም በአካል አግኝታ አይደለም ሰዎች እንትን ማለት የምትችለው፣ ከዚህ በቪዲዮ ተሰርቶ የተሰራ ስራ ገንዘቡም ሲደርስ ይሁን አልባሳቱም ሲላኩ ይሁን ብቻ በየትኛው ፕሮጀክቶቹም ተሰርተው ውጤቱ ሲመለከት የሚፈጥረው ደስታ በጣም እንትን ነው። የሚፈጥረውም የመታመን የሚገነባው trust build ማድረጉ በጣም ከፍተኛ ስለሆነ ለእኛ ትልቅ እንትን ነው። ገቢ ከማሰባሰቡም በላይ ይሄኛውን ማሳየቱ የበለጠ አገልግሎታችን ያጠናክርልናል።
የተለያዩ ማዕከላት አሉ፣ በውጭም እዚህም እኛ ሀገር ውስጥ አሉና ከአውሮፓ ማዕከል ምን ይማሩ? እንደ ዩኬም እንደ አውሮፓ ማዕከልም ከእናንተ ምን ይማሩ? ምክንያቱም ሁላችሁም ጠቅሳችሁታልና እነዚህ ሁለቱ ፕሮጀክቶች ላይ ወይም እነዚህ ሁለቱ ተቋማት ላይ መስራት ትልቅ ነገር ነውና እንዴትስ ተጠናክሮ መቀጠል አለበት? ከእናንተ ልምድ እንዴት ይማሩ የሚለውን ግለጭልኝ እስኪ።
ከእኛ ልምድ ይውሰዱ የምለው የመጀመሪያው ነገር ከሁሉም ሰው ጋር አብሮ የመስራት፣ በግድ በክፍሉ ብቻ ወይ በቅዱሳን መካናት ወይ በአውሮፓ ማዕከል ብቻ ስራውን መስራት እንግዲህ አይቻልም እና ለምሳሌ አሁን እኛ ከተተኪ ትውልድ ጋር የምንሰራው ስራ ሌሎቹም አብረው ቢሰሩ፣ ራሱ ከስራ አስፈጻሚ ጋር የቅዱሳን መካናት ክፍል ስራ አብረን እንሰራለን፣ ከሱ ቢማሩ፣ ሌላ ደግሞ ከትምህርት ክፍል ጋር እና ከሁሉም ክፍል ጋር አብሮ መስራትን ልምድ ቢወስዱ ላለሁኝ። ሌላው ደግሞ ያው አዲስ አበባም ካሉት እንግዲህ እነ ዲያቆን ብዙን ስራ ያግዙናልና ካለ ሁሉ ጋራ መስራት፣ ከአውሮፓ ጋራ መስራት ላለሁኝ። በአጠቃላይ ከምእመናን ጋር በተለይ ያው ስራው ወደታች ይወርዳል እንጂ ብዙ ነገር የሚሰበሰበውም ከምእመናን ጋር ስለሆነ ከሰንበት ትምህርት ቤቶች ጋራ፣ ከጽዋ ማህበር ጋራ፣ ሌላም እንደዚህ የገዳማት ስራ ከሚሰሩት ጋራ አብሮ መስራት በጣም ውጤታማ ያደርጋል ብዬ ነው የማስበው።
እንደው ቀረ የምትሉት ሀሳብ ካለ፣ በተለይም ደግሞ እንደ አውሮፓ ማዕከል ሌት ከቀን ሰርቶ እንደናንተ ማለት ነው ከእናንተ ምን ይማራል? ምክንያቱም አሁን ስንሰማና አይተንም ስንሰማም የተለያየ ነውና እናንተ ደግሞ እዛው ቦታ ሆናችሁ ያንን የተጣበበ ጊዜ ተሻምታችሁ ከጊዜያችሁ ጋር ሄዳችሁ ይህን ያህል ስራ መስራት ማለት ቀላል አይደለምና እያንዳንዱ ምእመን እያንዳንዱ ሰው ድርሻውን ቢወጣ እንዴት ይሆናል የሚለውን ነበር አሁን ሳስብ የነበረውና እንደው ከዚህ አንጻር ከእናንተ ልምድ እንዲወስዱ ምን መልእክት ታስተላልፋላችሁ? ቀረ የምትሉትም ካለ።
መልካም፣ እሺ፣ እግዚአብሔር ይስጥልን። እንደ አውሮፓ ማዕከል እንደው ያው በመጽሐፍ ለቅኖች ምስጋና ይገባል እንደሚለው እንግዲህ ጊዜን ለቤተ እግዚአብሔር መስጠት የሚበልጥ ቅንነት የለምና የቅንነት መገለጫ ነውና ቅድም እህታችን ብራ እንዳነሳችው እውነት ለመናገር የዚህ ክፍል አገልግሎትም ላይ ይሁን በሌሎቹ የማህበሩ አገልግሎት ላይ የማህበራችን አባላት ወንድሞችና እህቶች ቅድም እንዳነሳሁት ከጊዜ ተርፏቸው ሳይሆን በጣም በተጣበበ ሁኔታ ቅድም እንዳነሳችው ምሽት ጭምር ረጃጅም ስብሰባዎችን አብዛኛዎቹ የማህበሩ ልጆች የአጥቢያ ቤተክርስቲያናት ላይ ሰበካ ጉባኤ አባል ሆነው ያገለግላሉ። የህፃናት ክፍል ላይ አስተባባሪ ሆነው ህፃናትን በማስተማር ሁሉም ቦታ ተጥደዋል። በአገልግሎት በጣም ብዙ ቦታ ይፈለጋሉ። አገልግሎቱን የቤተክርስቲያን አገልግሎት ከመርዳት አንጻርና ያ ሁሉ ኃላፊነት እያለባቸው የማህበሩ አገልግሎትም ደግሞ የቤተክርስቲያን አገልግሎት ነውና ያን የተቀበሉትን ኃላፊነት ለመወጣት በጣም በብዙ ድካም ውስጥ ነው የሚያገለግሉት። እውነት ለመናገር ያው ድካማቸውን የሚቆጥር እግዚአብሔር ስላለ ዋጋቸውን እሱ ይክፈላቸው ከማለት ውጭ ምንም የምለው ነገር የለም። እሱንም ስላወቁም ጭምር ነው ያንን የሚያደርጉት። ሆስፒታል ተኝተው እኛም ማናውቃቸው ስብሰባ የሚሰበሰቡ ነበሩ። እኛ ቪዲዮ አንዳንዴ ሳታበራ ትሰበሰባለህ እና normal እንደሌላው ጊዜ ነው ብለን እየተነጋገርን ለካ ያ ሰው ሆስፒታል ነበረ። እስከዚህ ድረስ ዋጋ እየተከፈለ አገልግሎት የሚሰጥበት ስለሆነ ያው ሰው ሲረዳ ነው ይህንን የሚያደርገውና የዛን የድካማቸውን ዋጋ እግዚአብሔር ይቁጠርላቸው። ከምንም በላይ ደግሞ የማህበሩ አባላት መውጣት መውረዱ መድከሙ ደግሞ ብርታት የሚሆነን ምእመናን በሚያደርጉልን ድጋፍ ነው። ብዙ ደክመህ ነው አንድ መርሃ ግብር ለማዘጋጀት virtual ነው ብዙ ጊዜ በተለይ ከኮቪድ በኋላና ያን ለማድረግ ብዙ ቅስቀሳ ተደርጎ ሰውን አስታውሰ ምክንያት ብዙ ጉዳዮች ሰው busy ስለሚሆን ተከታትለን አንዳንዴ በጣም ብዙ ሰው ጠብቀ 10 ሰው ሊመጣልህ ይችላል እና ያንን ጥሪያችንን ተቀብለው አምነው የማህበሩን አገልግሎት አምነው ብዙ ነገሮች በሚሰማበት ዓለም ላይ አምነው ገንዘባቸውን ሰጥተው ኃላፊነቱን ለኛ ሰጥተው ስሩ ብለው ይህን እድል የሰጡን ምእመናንም ከአሁን በፊትም በገንዘባቸው ሲያገለግሉ የነበሩት አሁንም የበለጠ እንደው በዚህ አገልግሎት ከጎናችን እንዲሆኑ አብረን ብንሰራ ሁሌም እንደምንለው ለውጥ እናመጣለን። ከትላንት ዛሬ የተሻሉ ነገሮች አሉ። አሁንም ከዚህ የበለጠ የምንፈልገው ደረጃ ላይ ከመድረስ አንጻር ትላንት ያገዙን ሰበካ ጉባኤያት፣ የደብር አስተዳዳሪዎች፣ አራቱም ሀገረ ስብከት እውነት ለመናገር ለማህበራችን አገልግሎት በራቸው ክፍት ነው። ሁሌ እንዳው ለምን አብረን አንሰራም ለምን አሰሩም እያሉ ነው እየተቆጡ ነው ያሉት እና ሀገረ ስብከቶቻችን በዚሁ አጋጣሚ ማመስገን እንፈልጋለን። በአንድም በሌላ መንገድ ያገዙንን የተባበሩን ፈቃደኝነታቸውን የገለጹልን አብያተ ክርስቲያናትን በሙሉ እግዚአብሔር ይስጥልን እንላለን። ሌሎቹም እንግዲህ አውሮፓ ላይ የሚገኙ ሰንበት ትምህርት ቤቶች፣ ጽዋ ማህበራት በራችን ክፍት ነው። መርዳት ከፈለጉ I think እናንተም screen ኑ ላይ እንደው ኢሜይላችን ብታስቀምጡልን እንደው ስልክ እንትን ባይባልም በዚህ ከ screen ኑ ላይ ባለው ኢሜይልም ቢያገኙን በየትኛውም አሁን ለጊዜው 11 በሚደርሱ ሀገራት ላይ መዋቅር አለን። ሌሎቹም በመዋቅር ደረጃ በሌሉን ደግሞ አባላት ይኖሩናል እና በቅርበት contact የሚያደርጓቸው ሰዎች ጋር ልናገናኛቸው ስለምንችል አብረን ብንሰራ ለውጥ ማምጣት እንችላለን እና አብረን እንስራ ለማለት እወዳለሁ።
በአብዛኛው ዲያቆን ሱባለው አመስግኗል። ይገባልም ለአባላትም እንዲሁ ለምእመናንም እንደው በጥቂቱ ለመግለጽ ምእመናን በእምነት በጣም የተወሰኑ ሰዎች ናቸው account ከፍተው በ account ወደ account ማስተላለፍ የሚችሉ። በጣም ብዙ ምእመናን ያው በምንድነው የሚባለው እዛ ሀገር ገና የገቡ ናቸው፣ ያልተቋቋሙ ናቸው፣ የባንክ account የሌላቸው በአብዛኛው አሉና በእጃቸው ይዘው ገንዘቡን መጥተው በእምነት ቤተክርስቲያን መጥተው ለአባላት ይሄንን ለገዳማት ስጡልን የሚሉ ብዙ አሉ። የራሳቸውን ብቻ ሳይሆን እንደዚህ በጓደኝነት በመሆን ሁልጊዜም አሁን በአመት እከሌ ይህን ያህል ብር ታመጣለች ብለን የምናስባቸው ግለሰቦች ናቸው። ግን ጓደኞቻቸውን እያስተባበሩ በዚህ ጊዜ ይሄን ያህል ገንዘብ ከሷ ወይ ከሱና ከጓደኞቹ እናገኛለን ብለን የምናስባቸው ምእመናን አሉ እና ያው የነዚህ አስተዋጽኦ ነው እና ለነሱ እግዚአብሔር ስጦታቸውን አንደኛ ለበረከት እንዲያደርግላቸው እና ወደፊትም ደግሞ ድጋፋቸው እንዳይለየን ቅድም እንዳለው ያው በአራቱም አውሮፓ ባሉት አራቱም ሀገረ ስብከቶች ስዊድንና ስካንዲኔቪያ፣ ጀርመንና አካባቢው፣ ጣሊያንና አካባቢው እንዲሁም ዩኬ አየርላንድ አካባቢ ያሉ ሀገረ ስብከቶች ላይ ያሉ ምእመናን በአጠቃላይ አጥቢያዎች፣ ሰንበት ትምህርት ቤቶች፣ ጽዋ ማህበራት ሁሉም በተለያየ አጋጣሚ የተለያየ ድጋፍ በራሳቸው አነሳሽነት በአብዛኛው እየደገፉን ያሉ ስለሆኑ አሁንም ወደፊት ድጋፋቸው እንዳይለየን እስካሁንም ያደረጉትን እግዚአብሔር ለበረከት እንዲያደርግላቸው ብዬ ለመጨመር ነው። እግዚአብሔር ይስጥልኝ።
እሺ ሀና፣ ወደ አንቺ ልምጣና እንደው ከኛ ልምድ ቢወስዱ ብለሽ ቅድም ስትነግሪን ነበርና እንደው ከአንድ አጠቃላይ ምስጋናና እንዲሁም ደግሞ መልእክት ካለሽ እድሉን ልስጥሽ።
ለአባላትና ለምእመናን በበቂ ሁኔታ አመስግነዋል። እኛ ግን አሁን እያለን የምንኖረው እንደዚህ አብነት ትምህርት ቤት ያሉ አባቶች ጸሎት ነው እና እኛ ምናልባት ብንሰጥ ጊዜያችንን ወይንም ገንዘባችንን ምናልባት ጉልበትም እንደዚህ አይነት ነገሮች ናቸው እና ጥቂት ነገር እንደሰጠን አስበን የእነሱ እንደሚበልጥ አስበን እንደው የበለጠ ብንሰራ የበለጠ ብናግዝ በአጠቃላይ ለሁሉም ነው ስለተነገረ መድገም አያስፈልግም ብዬ ነው።
እኔም አመሰግናለሁ። የተወደዳችሁ የመርሃ ግብራችን ተከታታዮች፣ ስናስመለክታችሁ የነበረው እንግዲህ ማህበረ ቅዱሳን በሀገር ውስጥም በሀገር ውጭም በርካታ ማዕከላት አሉትና ከነዚህም መካከል የአውሮፓ ማዕከል ተጠቃሽ ነውና በዛ ያሉ የማህበረ ቅዱሳን አገልጋዮችን ጋበዝ አድርገን ወደ እናንተ ስናደርስ ነበር የቆየ ነው። በመርሃ ግብራችን ሀሳብ አስተያየት ካላችሁ በአድራሻችን ማድረስ ትችላላችሁ። መርሃ ግብሩን አዘጋጅቼ ያቀረብኩላችሁ እኔ ቴዎድሮስ አይቸው ከሞላው የስቱዲዮ ባለሙያ ጋር በመሆን ነበረ። እስከ ሳምንት ድረስ ቸርን ሰንብት።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን።